ቤተሰቦች፣ ውድ ወገኖቼ እንዴት አላችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እና ውድ ቤተሰቦቼ፣ ያው እንግዲህ የገና በዓል እንኳን አደረሳችሁ እላለሁ። ውድ ቤተሰቦቼ በውጭም እና ውድ ቤተሰቦቼ መልካም የገና በዓል እላችኋለሁ። እንግዲህ እግዚአብሔር ወዶ ፈቅዶ ዛሬ ደግሞ ይኸው በሀገሬ እንደዚህ እንዲህ አድርጌ እንዲህ ሆኜ ለማክበር እና ውድ ቤተሰቦች እንግዲህ በዓሉን እንግዲህ እንደዚህ ዋዜማው ላይ ነን ማለት ነው። ዛሬ መልካም በዓል እየተመኘሁላችሁ፣ እንዴት አላችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ሰላማችሁ ብዙ ትበልልኝ ውድ ቤተሰቦቼ። በዓል እንግዲህ ይህችን ትመስላለች ማለት ነው። ያው ዋዜማ እንዲህ በሚለው እያሳለፍን ነው ማለት ነው። እንዴት ናችሁ? ደህና ናችሁ? ናፈቃችሁ፣ ጠፋችሁብኝ፣ እኔም ጠፋሁባችሁ። ውድ ቤተሰቦቼ በሰው ሀገር ላይ ያላችሁም እንዳይከፋችሁ በአቅማችሁ በመዳም ኩሽናም ብትሆኑ ምንም ቢሆን ምንም ቢሆን በቃ ደስተኛ ሆናችሁ ገናውን እንድትውሉ አሳስባችኋለሁ ማለት ነው። ምክንያቱም እኔም ነበርኩበትና ማለት ነው ስደትን። ስለዚህ ፈጣሪ ያለ ቀን ደግሞ ሀገራችሁ ገብታችሁ ታሳልፋላችሁ። እና ውድ ቤተሰቦቼ ገናችን ትመስላለች ይዘናል ማለት ነው ዋዜማው። በነገራችን ላይ ይገርማችኋልና ከተማ ማለት ነው ምንም በቃ በዓል በዓል አይመስለውም። የእውነት ለምን እንደሆነ አላውቅም። ምንም በዓል በዓል አልመሰለኝም። እናችን ትመስላለች እላችኋለሁ ውድ ቤተሰቦቼ፣ እናንተም ደስተኛ ሆናችሁ በዓሉን አሳልፉ። እንግዲህ ከሞላ ጎደለ ገና ላይ ብዙ ስጦታ ምናምን አለው። ስጦታ ምናምን ያምራል። እና ውድ ቤተሰቦቼ እንግዲህ ገና ላይ እንደምታውቁ በኢትዮጵያ ከሆነ ስጦታ አለ፣ ምን አለ ይህችን ትመስላለች ማለት ነው። ስጦታ እንግዲህ ከሞላ ጎደላችን አዘጋጅቻለሁ። ለማን እንደምሰጥ ግን አልታወቀም። እና እንግዲህ ስጦታ ለመውሰድ እንግዲህ ውድ ቤተሰቦቼ እናንተው ራሳችሁ ዝግጁ ሁኑ እንጂ ስጦታውን ዝም ብዬ ያዘጋጀሁት ያው ልጅ ያለች ባለቤት ያለ እንዲሁም ደግሞ እህቶቼ ያሉ እናንተ ውድ ቤተሰቦቼ ያለ ለእናንተም ይደርሳል ማለት ነው። ኑና ተቀበሉ፣ ኑና ተቀበሉ እላችኋለሁ። ስጦታውን ሳትዘገዩ እና መልካም በዓል ሁሉ እየተመኘሁላችሁ እንዳይከፋችሁ እና ውድ ቤተሰቦች እንግዲህ እንዳይደብራችሁ እንዳይከፋችሁ እና ውድ ቤተሰቦቼ እንግዲህ ለስጦታ እናንተም ዝግጁ ሁኑ እላችኋለሁ። እንዳትቀሩ በዚህ አጋጣሚ ጠርቻችኋለሁ በእኔ ቤት እንድትገኙ። እግዚአብሔር መልካም ነውና እንግዲህ ያው ለሀገር ያብቅቶኝ እንዲህ ደግሞ እና ውድ ቤተሰቦቼ እንዳትቀሩ እላችኋለሁ። ጥሪ መቼም ጥሪ አክባሪ ነው አይደለም? እና ከች በሉ። ውድ ቤተሰቦቻችን ትመስላለች እላችኋለሁ። እንግዲህ ያው ጥሪ አክባሪ ነው አይደለም? እንዳትቀሩ ከች በሉ። እኔም በተስፋ ጠብቃችኋለሁ። እና ውዶቼ፣ ውድ ቤተሰቦቼ እንዳትቀሩ ጠብቃችሁ እና ውድ ቤተሰቦቼ እንግዲህ በተስፋ ጠብቃችኋለሁ፣ እንዳትቀሩ እላችኋለሁ። እኔ ያው ከዛሬው በቃ ዝግጅቴ ሽርን ጉድ ብዬ ጨርሻለሁ። እዛም ብትሆኑ እንዳይከፋችሁ ባለው ነገር ፈታ ብላችሁ ተደስታችሁ በዓል እንድትውሉ አሳስባችኋለሁ። ውድ እህቶቼና ውድ ቤተሰቦቼ አይዟችሁ፣ ያልፋል ሁሉም ነገር ማለት ነው። እናንተም አንድ ቀን ደግሞ በሀገራችሁ ገብታችሁ የምታሳልፉበት ቀን ይኖራል። ይቺን ካወራኋችሁና እና ውድ ቤተሰቦች አይዟችሁ እንዳይከፋችሁ፣ ያልፋል ሁሉም ነገር እላችኋለሁ። በዓል እንግዲህ በአበሻ ቀሚስ በሹፎን ሽርን ጉድ እያልን እያሳለፍን ነው። እናንተም እዛው ባላችሁበት በስራ ቦታ ሆናችሁ ባለች በአበሻ ቀሚስ ያምርብኛል። እንደዚህ እንግዲህ ሽርን ጉድ እያልኩ ወደዛ ወደዚህ በአበሻ ቀሚስ ወደዛና ወደዚህ እንግዲህ ጎብለል እያልኩ ነው ማለት ነው። ያምርብኛል። እንዴት ነው ነገሩ? ውድ ቤተሰቦች እንግዲህ ሰው ባለ ነውና ባለው አቅም ነውና እንግዲህ ስጦታው ደግሞ ይከፈት ምንድነው እንዳትሉኝ ማለት ነው። መቼም ያው ይሄን ስጦታ ለማየት የምትጓጉ ብዙ ትኖራላችሁ ማለት ነው። በሰፊው እከፍታለሁ ማለት ነው። ከፍቼ እንግዲህ ያው ውድ ቤተሰቦቼ ከኔ ጋር ሆናችሁ ደስታዬን የምትካፈሉ ስለምትኖሩ እኔም ደግሞ በደስታ እና ያው እንግዲህ ባበሻ ቀሚስ እንደዚህ ወደዛ ወደዚህ እያልኩ እንደዚህ የተወዛወዝ በቤት ውስጥም ቢሆን በአበሻ ቀሚስ በተለያየ ወደዛ ወደዚህ እየተወዛወዝኩ እና ውድ ቤተሰቦቼ እንግዲህ ያው ገናን ለማክበር እንደዚህ ሽርን ጉድ እያልኩ የገና ዛፌን አዘጋጅቼ ስጦታዬን አዘጋጅቼ እንግዲህ ዝግጁ ሁኜ እንግዲህ ዋዜማውን እየተቀበልኩ እገኛለሁ ማለት ነው። እንግዲህ ስጦታም ነገ ነው የሚከፈተው ማለት ነው። ዛሬ ሳይሆን ከዛሬውም ይጀምራል፣ ግን ያው እህቶቼ የሚመጡ ነገ ነው። ሁሉም የሚሆነው ነገ ነው ማለት ነው። የሚበላም ነገ ነው። ያው ዛሬ ዋዜማ ስለሆነ ዝም ብዬ እስቲ ውድ እህቶቼን ደግሞ እናንተ ውድ ቤተሰቦች እንግዲህ የገና ዛፌን እንደዚህ በዚህ መልኩ አዘጋጅቼ ስጦታዬንም አዘጋጅቼ ስጦታዬን ሁሉ እንደዚህ አዘጋጅቼ እንግዲህ ያው ቁጭ ብዬ እንግዲህ ያው አለ አይደለም ዋዜማውን እንደዚህ ይሄን ይሄን አዘጋጅቼ ነገ ደግሞ የምንገናኘው በስጦታና በመብል ነው ማለት ነው። በመብላት ነው የምንገኘው። እና ውድ ቤተሰቦቼ ያው እንግዲህ ገና በነገራችን ላይ እንደ አዲሱ ዓመት ደስ የሚለኝ ነገር የለም እና ገናም ደግሞ ደስ ይላል። ባይኖርም የኔ በዛፍ ምናምን እንደዚህ አድርገን ውድ ቤተሰቦች፣ የናርዶስ ሉቢቱ ቤተሰቦች በድጋሚ እንግዲህ መልካም በዓል እላችኋለሁ። እንኳን አደረሳችሁ ማለት እወዳለሁ። በዓል የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የብልጽግና በዓል ያድርግልን እና ስጦታ ለማግኘት ጥሪን አክብሮ ቶሎ ብሎ በሰዓቱ የተገኘው ስጦታ ያገኛል ማለት ነው። እንግዲህ ከጥሩ ወዲህ ኋላ የቀረ ደግሞ ያው ስጦታም እንደዛው ይቀርበታል ማለት ነው። እኔ በእርግጥ ያው ዝም ብዬ ነው ያዘጋጀው። በአበሻ ቀሚስ ገና ዛፉ ለምን ብቻውን ገና ዛፉ ይወዛወዛል? እኔም አብሬ ልወዛወዝ ብዬ እንግዲህ ዋዜማም ቢሆን ያው በአበሻ ቀሚስ፣ በእርግጥ አበሻ ቀሚስ ለብሶ ስራ መስራት ይከብዳልና ያንን ደግሞ ስለጨራረስኩት ለዛ ፈታ እያልኩ ነው ማለት ነው። ውድ ቤተሰቦቼ እናንተም እንዳይደብራችሁ ባላችሁ ዘና ፈታ በሉ፣ በዓሉን አክብሩ፣ አይዟችሁ እላችኋለሁ። ውድ ቤተሰቦቼ ለኔ ቤት አዲስ የሆናችሁ like፣ subscribe፣ ነባሮች ደግሞ የእናንተ ድጋፍ ከኔ እንዳይለይ እላችኋለሁ። ውድ ቤተሰቦቼ ውድድ ክብር እያደረግኳችሁ ሀገራችንን ሰላም ያድርግልን፣ በዓልን ሰላም በሰላም የምናሳልፍ ያድርገን። እንግዲህ ያው ግማሽም የሞተ ግማሽም እየኖረ ነውና ሀገራችን ከባድ ነው፣ ብቻ አስቸጋሪ ነው እላችኋለሁ። መልካም በዓል ሁሉ ተመኘሁላችሁ ውድ ቤተሰቦቼ፣ እጅግም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። እውነት ሰርተን ሰርተን በሰው ሀገር ብንሰራም ዞረን ሀገራችን ስለምንገባ ማለት ነው። እና ያው እንግዲህ like እና subscribe ማድረግ የእናንተ ድጋፍ የእናንተ ብርታት በ comment በምን እንዳይለየን ሁሌም ከጎኔ ይሁን እላችኋለሁ። ውድ ቤተሰቦቼ መልካም በዓል መልካም በዓል ተመኘሁላችሁ። በቀጣይ ቪዲዮ እስክንገናኝ።